ልደቴ ከኔ ጋር ሴክስ ሊያደርግ ከኔ ጋር ሊያረካኝ
የማገባው ባሌ እምሴን አይደለም የምሰጠው፣ ቂጤን።
በስመ አብ ወወልድ ወመንፈስ
እና even ራሱ ተናዳብኝ ስዘጋብኝ አለቅስ ነበር።
ሰላም፣ እንዴት ናችሁልኝ? የተወደዳችሁ የተከበራችሁ የቻናሌ ቤተሰቦች፣ ወዲቶም ነኝ። ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። እንደተለመደው እናንተን ዘና ፈታ የሚያደርጉ ቪዲዮችን ከዛም ከዚህም ሰብሰብ አድርጌ ይዤላችሁ ቀርቤያለሁ። ከእናንተ የሚጠበቀው ሙሉም ቪዲዮ የተመለከታችሁ ዘና ፈታ ማለት ብቻ ነው። ቪዲዮን ግን ከመጀመራችሁ በፊት like ማድረጋችሁ እንዳትረሱ። ለቻናሉም አዲስ የሆናችሁ ሰዎች ቻናሉን subscribe በማድረግ ቤተሰብ ሁኑ። ይመቻችሁ።
ጾም ሊፈታና ሊያዝ ሲል ቀድመው ከሁሉም ሰው በፊት የሚሰለፉት የማይጾሙት አይደሉ? ወይ ሲያዝ አያስይዙ፣ ወይ ሲፈታ አያስፈቱ፣ እንዲሁ ግርግር መፍጠር። እነዚህን ከፊት የሚሰለፉ ሰዎችን እኩለ ጾም ላይ በድንገት ስጋ ሲበሉ ስታገኛቸው ፈገግ ብለው ጾሟን አጋመስናት አይደል ይለዋል።
ፍራሽ አዳሽ እንግዲህ ሀሳቡን በዚህ መልኩ ገልጿል። እናንተስ ትስማማላችሁ በሱ ሀሳብ? እስቲ comment ላይ አስቀምጡልኝ።
በጣም ረጅም ሰዓት ደውላት ነበር እና even ራሱ ተናዳብኝ ስዘጋብኝ አለቅስ ነበር።
እኛም በደንብ እንድናላቅስ ፍራሽህን ብታወርድ አይሻል?
እሺ፣ ከዛ?
በጣም ትናደድ ምን ኃይለኛ ነች። ወለው ትመታኛለች ምናምን።
ኧረ እባክህ።
ራሱን በፍላጎት ሴት ያደረገ።
እንደውም ተነቅሶኛል።
አመሩ ጆሮዬ ነው።
ስሟን ለመነቀስ ወሰንኩ እና ተነቀስኩ እና ያው በዛ ምክንያት ነው። ፍቅርዬ ሁሉ ስትለኝ ኧረ ብታቆጪኝ በእናትሽ እላታለሁ።
ሰውዬ አንተ ፍቅሯ ከመቆየቱ የተነሳ አጀዝበዋል። አሁን የሚያስፈልግህ ጸበል ነው፣ ጸበል ነው።
ምን ላይ የምትይኝ እኔ በህይወት ቆሜ እኔ አንቺ የሌላ ሰው ነሽ ማየት አልችልም አልኳት።
እውነት ለመናገር እውነት ነው።
ራሴን ሁሉ እስከ ማጥፋት ሞክሬያለሁ።
አረ እንደ ፊልም ያላበላሸው ሰው የለም።
እናንተ የተረገማችሁ እርጉማን ናችሁ። ምንም አይጠቅመንም።
ሁሉም ነገር ልክ ሲኖረው ደስ ይላል። ተነቅሻታለሁ፣ ጭራሽ እምቢ ካለችኝ ከተለየችኝ ራሴን አጠፋለሁ ምናምን። ይሄ እንግዲህ ሚስት ነው። ይሄ ባል መሆን አይችልም። ወዳጆቼ ከእንደዚች አይነት አውሬ ይሰውራችሁ።
በግ ስንት ብር ሲሸጥ ታውቃለህ?
በግ በጣም በርካሽም ትገዛለች።
አይ ያኔ በግ ስንት ብር
ብር ከ50ም 2 ብርም ይሸጣል፣ 3 ብርም ይሸጣል።
ያኔ በልተሃል?
ግን ውዱ ስጋው ሳይሆን ቆዳው።
እሺ።
ታዲያ እናንተ የበላችሁትን ነው እኛ የምንከፍለው።
ላጲስ እውነቱን ነው። እናንተ የበላችሁትን አሁን እኛ እየከፈለን ያለ ነው ያለው። አስባችሁታል? በግ ብር ከ50 ሲሸጥ ይሄ ማለት መቼም በ17 ወይ በ18ኛው ክፍለ ዘመን ነው እንጂ ብቻ ለማመን ይከብዳል። ግን ያው ሰው ያለው ነገር የገረመኝ ምንድን ነው፣ ከበጉ ቆዳው ውድ ነው። እንዴት ሆኖ እንደሆነ አላውቅም። ብቻ መንገዳችሁን ይዛችሁ በሰላም ቀጥ ብላችሁ መንገዳችሁን ይዛችሁ እየሄዳችሁ የሆነ ሰው ልብሱን አውልቆ ሊጣላችሁ ቢመጣ ምን ታደርጋላችሁ? እስቲ የሆነ prank አለ በጣም ፈታ ያደረገኝ እንመልከተው። ጀለስ ነካ። ልክ ሲወጥ ምን ወደ መጣብኝ ብሎ ጀለስ ልጅ። አንዲት ሴት እንግዲህ ከዶክተር አብይ ጋር ትልቅ ጉዳይ ያለኝ እያለች ነው። እስቲ ጉዳዩ ምን እንደሆነ እንስማት።
ሰዎችዬ ስሙ፣ ሰማችሁ? ዶክተር አብይ ጋር ዛሬ ለልደቴ ከኔ ጋር ሴክስ ሊያደርግ ከኔ ጋር ሊያረካኝ ሊያስደስተኝ ይመጣ።
ያላልኩም።
ትናንትና እንዴት ሴክስ እንደሚደረግ ኬክ በማንኪያ ነው የሚበላው። God damn it፣ እኔ እንዴት እንዳፈርኩኝ ትላንትና እኔ ነኝ የማውቀው።
ቆይ ልምከርሽ እናቴ፣ እችን ሁለት እንግሊዘኛ ደህና አድርገሽ ያዣት። ከዚህ ሀገር ቤት መጥተሽ ምርጫ ትወዳደሪያለሽ። ለዲግሪው ነገር አያሳስብሽ። ከአንዱ ኮሌጅ ያው ፈልገን እናሰጥሻለን። የዚያኔ ዶክተር አስካለ ትባያለሽ። እርቦርት መርተን አበባ ሰጥተን እንቀበልሻለን። ነገሩ ኋላ አለቀ ማለት አይደለም እንዴ? አዎ።
ደስታቸውን ከልክ በላይ ሲገልጹ ችግር ውስጥ የገቡ ሰዎች አሉ። እስቲ ቪዲዮአቸውን እንመልከት። ቲቪው ሾፋችሁ።
ክሽክሽ። በአንዴ ደስታ ወደ ሀዘን የተቀየረ። ደስታ በልክ የሚባለው በምክንያት ነው። ብዙዎቻችሁ የምታውቁት እሁድን በኢቢኤስ አዘጋጁ አስፋው መሸሻ እንግዲህ የሆነ ኮንሰርት ላይ ከነዋይ ጋር ሲመስለኝ ትንሽ ጠጥቶ ፏ ብሎ ነው ግብ ግብ ውስጥ ገብቷል። ምንድን ነው የተፈጠረው የሚለውን እስኪ ቪዲዮ እንመልከት። ኮንሰርት ላይ ነው፣ ያው ፊት ለፊት ነው አስፋው መሸሻ ኬኳን አድርጎ። አስፋው mic ካልሰጠኝ ካልዘፈንኩ እያለ ነው ፏ ብሎ፣ ነዋይ ደግሞ አይሆንም እያለ ነው። እንግዲህ ጨርሱ። ነዋይ አምጣ እያለ ነው። ከዚህ ቀጥሎ የህንድ ፊልምን አብዝቶ መመልከት ምን አይነት ተጽዕኖ እንዳለው የሚያሳይ ቪዲዮ እስቲ ልጋብዛችሁ። ጭራሽ መሪውን አይነካውም በእጁ ማለት ነው። ሬዲዮ ላይ እየሰማ ነው። አይ ቅብጠት። ሴቶች እንግዲህ ብዙ ጊዜ እድሜያቸውን ይቀንሳሉ፣ ማለት በጣም በተጋነነ ሁኔታ እድሜያቸውን ይቀንሳሉ። ከዚህ ጋር በተያያዘ አንድ በጣም ያስገረመችኝ ሞዴል አለች። እስቲ ቪዲዮ እንመልከት።
With all my sisters around the world. I'm 21. I like reading.
ሰምታችኋታል አይደል? ከ9 ዓመት በፊት ነው፣ 9 years ago ይላል። 21 ዓመቴ ነው ብላ ነበር። እስቲ ቀጥለን ደግሞ ቪዲዮ እንመልከት።
እድሜ ስንት ነው? 25። ግንቦት 15 ላይ 25 ዓመቴን ይዣለሁ።
አሁን ደግሞ 25 ዓመቴ ነው የምትለው ከአንድ ዓመት በፊት ነው ማለት ነው። እንግዲህ የዛሬ 9 ዓመት 21 ዓመቴ ነው ብላለች። ከዛሬ ደግሞ አንድ ዓመት በፊት ደግሞ 25 ዓመቴ ነው ብላለች። እቺ ሴት እንግዲህ በ9 ዓመት ውስጥ 4 ዓመት ብቻ ነው እድሜዋ ላይ የጨመረው ማለት ነው። ነገሩ ግራ የሚገባ ነው።
ምክንያቱም ላምቦርጊኒ የሆነ መቀመጫ ነው ያለው።
እኔ የምልህ አትሟዘዢ፣ ስርዓት ይዘሽ በስርዓት አውጡ።
አምላክ ሆይ፣ ለምንድን ነው ብዙ ጓደኞች የሌሉኝ?
በስርዓት አውጡ፣ አትጋተች። ጥፋት የሚያመጣ ድምፅ አታውጡ። ምንድን ነው የምልህ?
ቸሬ እውነቱ ነው። አንዳንድ ሰዎች በጣም ነው የሚገርሙት። ማለት ይሄ normal day to day life ኣቸው ላይ ሌላ ሰው ናቸው። አንዳንዴ ደግሞ የሆነ የማያውቁትም ብቻ የሆነ ሌላ ሰው ሲያገኙ ደግሞ ሌላ ሰው የሚሆኑት ነገር አለ። የአነጋገር መቀየር፣ የሆነ መሟዘዝ እንዳለው ማለት ነው። አትሟዘዥብን። አንዱ ባል እንግዲህ ሚስቱን አስረግዞ ችግር ውስጥ ገብቻለሁ፣ ችግር ውስጥ ገብቻለሁ እያለ ነው። እስቲ ቪዲዮ እንመልከት።
አምጪ እግርሽን፣ እግርሽን አምጪ።
8 ወሯ ነው እንግዲህ አርግዛ ማለት ነው።
ወደ ያመጣኸው ወደ ያመጣኸው ከዛ እዛ ብተኛ ድሮ ማን ይነካሃል?
ነው። ነው ወልጄ አምጥቼ ነው። በአንድ ጥቁር ምክንያት የሁሉ ስቃይ የማየው። ነይ አምጪ፣ አምጪ፣ አምጪ ወደ ጫማሽም እንዴ ወይ ፍርጅ እግሬን እጠብ። ማጠቡ ሳያንሰኝ ጫማ ልብስ።
ዛሬ ደግሞ አይገባም ጭራሽ።
ለምንድን ነው የጠበቀው?
እግሬ ያብጦ።
ወፈርሽ? ታጋብሻለሽ። እንዴት አትወፍሪ?
ያጋብስ።
መክተት ነው መክተት ነው።
ያጋብስ መድኃኒዓለም።
በደምብ ታየው የገባው በደምብ የራሴ ሁኔታ።
የማገባው ባሌ እምሴን አይደለም የምሰጠው፣ ቄጤን።
በስመ አብ ወልድ ወመንፈስ
ቆሜ ቆሜ ጥጤን ነው የምሰጠው።
ይሄ ከባድ ነው።
ቆሜ ቆሜ ጥጤን ነው የምሰጠው። እሺ እምሴን አልሰጤን ነው የምሰጠው። እሺ ጥጤን ነው የምሰጠው። እሺ
ወይ ዘንድሮ።
በፈጣሪ።
አንድ ዶሮ አውራ ዶሮ እንላለን። ሴት ዶሮ ምንድን ነው የምንለው?
ዶሪት ዶሪት።
የዛሬው ቪዲዮ የተመለከታችሁትን ይመስል ነበረ። ዘና ፈታ እንዳላችሁበት ምንም ጥርጥር የለኝም። ቪዲዮን ስትጀምሩ like ያላደረጋችሁ ሰዎች ቪዲዮ like ማድረጋችሁን እንዳትረሱ። ለቻናሉም አዲስ የሆናችሁ ሰዎች ቻናሉን subscribe በማድረግ ተቀላቀሉን። በቀጣይ ባሪፍ ቪዲዮ ተመልሼ እስክመጣ ሰላም ቆዩልኝ። ቻው።